بسم الله الرحمن الرحيم، الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ስለ አሕካሙ ሲያም የጀመርነውን እንቀጥላለን። ሁላችንም ንያ እንዳንረሳ ሊላሂ ተዓላ። ወለማ ካነ ወቅቱ ሲያም የጾም ወቅቱ ከሆነ ሚነል ፈጅሪ ሐተል መግሪብ ከእውነተኛው ጉህ ከወጣ ጀምሮ ፀሐይ እስከምትጠልቅ ድረስ ከሆነ ወጀበ ማዕሪፈቱ ጠረፈይ ነሃር የቀኑን ጫፍና መጨረሻውን ማወቅ ግዴታ ይሆናል ማለት ነው። አላ ኩሊ ሙከለፊን ቢስያም ሙከለፍ በሆነ ሁሉ ላይ የቀኑ መጀመሪያና መጨረሻውን ማወቅ አለበት ማለት ነው። የቀኑ መጀመሪያ መቼ ነው? እውነተኛው ጉህ ማለት የሱቢህ ወቅት ፈጅረ ሳዲቅ ሲወጣ ማለት ነው። የሚያበቃው ደግሞ ፀሐይ ትትጠልቅ፣ ይሄም ማወቅ አለበት። በዚህ በመካከሉ የሚያስፈጥርን ነገር መራቅ አለበት። ፈኢነል ሙአዚኒነ አልየውም ዛሬ ቀን አዛን የሚያደርጉ ሰዎች የግሊቡ ዐለይሂሙል ጀህሉ ስቶሹ በጣም አሸንፏቸዋል። ቢመዋቂቲ الصلاة የሶላት ወቅት በመጠባበቅ ማለት ነው። ምክንያቱም የሶላት ወቅትን አይጠባበቁም። ዛሬ ሰዓት ዝም ብለው አዛን የሚሉ አሉ። ስለዚህ አዛን በማለቱ ብቻ ገብቷል ብሎ ሰውየው ማፍጠር የለበትም። ማየት አለበት። ፀሐይዋ ጠልቃለች አልጠለቀችም ብሎ መረጋገጥ አለበት። ፈላ ዩዕተመዱ ዐለል እስጢጧና እስጢጧና የሚባል አለ። እሱ ምንድነው? የወቅት መቆጣጠሪያ የሆነ ነው። በሱ ተገድፎ ማድረግ አይቻልም። አለቲ ዩዲሩናሃ ወቅተል ፈጅሪ ወልመግሪብ ወቅተል ፈጅርና የፈጅር ወቅትና የመግሪብን የሚቆጣጠር የሆነ አለ እና እሱን በሱ መሄድ አይቻልም ማለት እሱን ሰምቶ አዛን ማድረግ እሱን ሰምቶ ማፍጠር ለምን ለራሱ ወቅት አለው ሸሪዓ ያደረገለት በዛ ነው መከታተል ያለብን ማለት ነው። ስለዚህ አንድ ሰው ዝም ብሎ አዛን ቢያደርግ ማፍጠር የለብንም። ወቅቱን ማየት አለብን። ገብቷል አልገባም። እንደዚሁም የሱብሂንም ወቅት ገብቷል አልገባም። እውነተኛው ጉህ በፀሐይ መውጫ የሚወጣል እሱ ያንን ማየት አለብን ማለት ነው እንደተማር ነው። ወልፈጅር ፈጅር ብሎ ማለት ሁወ አልበያዱ አልሙዕተሪዱ ቢልኡፉቅ ሸርቂ። ይሄ ፈጅር ብሎ ማለት አልበያዱ ነጭ የሆነ ነው። አልሙዕተሪዱ ግድም የሆነ ቢልኡፉቅ ሸርቅ በሸርቅ ማለት ነው በኩል በሸርቅ በኩል ላይ ግድም የሆነ ነጭ የሆነ ነው ማለት ነው። ከዛ በኋላ እየነጋ እየፈካ እየፈካ ይመጣል። ያ ፈጅረ ሳዲቅ ማለት ያ ነው። ወዩጅዱ ፊ አወሊሂ ሑምረቱን ኸፊፋ መጀመሪያው ላይ ትንሽ ቀይ ሆኖ የተቀላቀለ ሆኖ ይወጣል። ሙኽተሊጦቱን ቢበያድሂ ከነጭ ጋር የተቀላቀለ ሆኖ ቀዩ ከነጭ ጋር የተቀላቀለ ሆኖ መጀመሪያ ላይ ይወጣል። ثم بعد حوالي نصف ساعة ከሰዓት በኋላ ትንሽ ሰዓት ከሆነ በኋላ ተሽተዱ هذه الحمرة ቀዩ በጣም ቀይ ብቻ ይሆናል ማለት ነው። ቀይ የሆነ ይመጣል። فهذا البياض هو الفجر ያ ነጩ የማን ነው? ፈጅር ማለት ያ ነው፣ የሱቢህ ወቅት ያ ከወጣ መብላት አይቻልም ማለት ነው። ፈንየቱ ንያ የጅቡ ኢቃዑሃ ማስገኘት ግዴታ ይሆናል። ቀብለ ዙሁሪ هذا البياض ይሄ ነጩ ሳይመጣ ማለት ነው። ነጩ ግልጽ ሳይሆን ነጩ ሳይመጣ የሱቢህ ወቅት ሳይገባ ንያን ማስገኘት አለበት። ንያን ማስገኘት አለበት ማለት ነው። ስለዚህ ንያ አለፈው ደርሳችን ላይ በሻፍዒ በየቀኑ ማስገኘት አለበት ብለናል። ንያ ማስገኘት አለበት። ንያ ካላደረገ ጾም የለውም። ንያ ግዴታ ነው። በሌላ መዝሀብ ግን 30ውንም ቀን መጀመሪያው ላይ ከነያ ይበቃል። ነገር ግን እዚህ ላይ የሚያቋርጥ ነገር ካልመጣ ነው። 30ውን ባንዴ ነይተው ነገር ግን መሃል ላይ ካቋረጡ በምክንያት ሊሆን ይችላል ያቋረጡት። ከዛ በኋላ ተቋረጠ ማለት ነው። ያው 30 ነበር የነዩት። ከተበላሸ የሚያቋርጥ ነገር ከመጣ እንደገና ካልነዩ አይሆንም በዛም ማለት ነው። ወልጉሩብ ጉሩብ ብሎ ማለት ሁወ መጊቡ ቁርስ ሸምሲ ኩልህ የፀሐይዋ ሁሏም ጨረሯ መግባቷ ማለት ነው። ጉሩብ ገባይ ፀሐይ ጠለቀች ሲባል የፀሐይ ጨረሯ ሁሉም ተገባ።
ፀሐይ ገብታለች። ከዛ ፀሐይ ሲገባ የመግሪብ ወቅት ገባ ማለት ነው። ከዛ ማፍጠር ይቻላል። ከዛ በኋላ فمن أكل بعد الفجر معتقدا أن الفجر لم يطلع فسد። አንድ ሰው ከበላ ፈጅር ከወጣ በኋላ፣ ነገር ግን የበላው ሰውየው ምንድነው? ፈጅር አልወጣም ብሎ ነው። ፈጅር አልወጣም ብሎ በላ፣ ጾሙ ተበላሸ። ولزمه القضاء፣ ቀዷ ግዴታ ሆነበት። በደንብ አዳምጡ። እዚህ ላይ ሰውየው ፈጅር አልወጣም ብሎ በላ። ከዛ እንደገና ቢያየው ፈጅሩ ወጥቷል ማለት ነው። ከዛ ቀዷ ግዴታ ይሆንበታል። وعليه الإمساك عن المفطرات باقي النهار፣ የቀረችውንም ቀን ደግሞ መከልከል አለበት። የቀረውን ቀን መከልከል አለበት። ማፍጠር የለበትም። አይ ጾመኛ አይደለሁምና ተበላሽቶብኛል ብሎ መብላት መጠጣት አይቻልም። ጾሞ ይውላል ማለት ነው። ጾሙ ትክክልም ባይሆን ጾሞ መዋል ግዴታ አለበት ማለት ነው። فإن كان اجتهد፣ ኢጅቲሃድ አድርጎ ከሆነ የበላው፣ فأكل ثم تبين له أنه دخل الفجر لم يأثم። ኢጅቲሃድ ማለት ምንድን ነው? በራሱ አሁን እኮ ፈጅር አይወጣም ብሎ ነው እንትን ያለው። ተጠባብቆ ፈጅር አልወጣም ብሎ ነበረ የበላው። ነገር ግን ቢያየው ፈጅሩ ወጥቷል። ይህ ሰው ወንጀል ላይ አይወድቅም፣ ወንጀል ላይ አይወድቅም። ነገር ግን ቀዷ ግዴታ ይሆንበታል በኋላ። فأكل ثم تبين له أنه دخل الفجر لم يأثم كأن اعتمد على صياح الديك المجرب። እንደዚሁ ለምሳሌ የዶሮ ጩኸት ሙጀረብ የሆነ በዛ ሰዓት በሚያስርበት ሰዓት ነበረ የሚጮኸው እና ያ ሲጮህ ነው ልምድ አለውና በዛን ሰዓት ነበረ። ነገር ግን የዛን ሰዓት ሰዓት አልፎ ሊሆን ይችላል። ከዛ ቢወጣ ፈጅሩ ወጥቷል። ይህ ሰው ወንጀል ላይ አይወድቅም። ነገር ግን ቀዷ ግዴታ ይሆንበታል ማለት ነው። وكذا لو أكل قبيل مغيب قرص الشمس፣ እንደዚሁም ፀሐይ ሳትጠልቅ ቢበላ معتقدا أنه قد غربت الشمس፣ ነገር ግን የበላው ምንድነው? ፀሐይ ጠልቃለይ ብሎ ነበር የበላው። ثم تبين له خلاف ذلك فسد صومه ولزمه قضاء هذا اليوم። ጾሙ ይበላሻል፣ ያለችውንም ሰዓት ደግሞ መከልከል አለበት፣ ቀዷእም ግዴታ ይሆንበታል። ትንሽ ደቂቃ ቀርታለች፣ ለምሳሌ ፍጡር ሊደርስ፣ ከዛ ፀሐይ ጠልቃለች ብሎ በላ፣ ቀዷ አለበት በኋላ፣ ያለውንም ደግሞ ሰዓት መከልከል አለበት ማለት ነው። وأما الذي يأكل بدون عذر፣ ዑዝር ሳይኖረው የበላ قبيل الغروب፣ ፀሐይ ማለት ታትጠልቅ ዝም ብሎ ዑዝር ሳይኖረው ተበላ فقد أثم፣ በቁርጥ ይህ ሰው ወንጅሏል ማለት ነው። አላህን ወንጅሏል። ዑዝር ካለው ለምሳሌ እንዲህ አይነት ከሆነ ወንጀል የለበትም፣ ቀዷ ብቻ ነው ግዴታ የሚሆንበት ማለት ነው። ነገር ግን ምንም ዑዝር ምክንያት ሳይኖረው ከሆነሳ ይህ ሰው ወንጀለኛ ነው ማለት ነው። ለምን? قال تعالى፣ አላህ በቁርአን ምን ብሏል? ثم أتموا الصيام إلى الليل፣ ጾማችሁን ለይል ድረስ ሙሉ ብሏል። ለይል የሚባለው መቼ ነው? ፀሐይ ስትገባ ነው። ፀሐይ ስትገባ ለይሉ ይጀምራል ማለት ነው። እዛ ድረስ ሙሉ ብሏል። ስለዚህ መጀመሪያ ፀሐይ ታትጠልቅ ከበላ ጾሙ ይበላሽበታል፣ ወንጀለኛም ይሆናል፣ ቀዷእም አለበት ማለት ነው። وغروب الشمس፣ ፀሐይ መጥለቋ علامة على دخول الليل፣ ለይል ለመግባቱ ምልክት ነው። ፀሐይ ተገባች ለይል ገብቷል ማለት ነው። وكذا يجب على المسلم፣ በሙስሊሞች ላይ ግዴታ ነው الثبوت في الإسلام على الدوام፣ ምንጊዜም በእስልምና ላይ መጽናት አለበት። في رمضان وغيره፣ በረመዷንም ሆነ በሌላው ሰዓት ማለት ነው። በረመዷንም ይሁን በሌላው ሰዓት በእስልምናው ላይ መጽናት አለበት። መወላወል የለበትም። የሚወላወል ከሆነ እስልምናውን ያበላሽበታል። فيجب عليه تجنب الوقوع في الكفر፣ በሱ ላይ ግዴታ አለበት፣ ኩፍር ላይ መውደቅን መጠንቀቅ አለበት። بأنواعه الثلاثة፣ ከሶስቱ ማለት ነው። ለምን? ኩፍር የሚከሰቱት በሶስት አይነት ስለሆነ፣ አንደኛው الكفر القولي፣ በንግግር ኩፍር ላይ የሚወድቅበት አለ። كالذي يسب الله أو القرآن፣ አላህን መሳደብ። አላህን መሳደብ ማለት ምን ማለት ነው? ለሱ የማያመችበትን ባህሪ መግለጽ ማለት ነው። የማያመችበት ባህሪ ለምሳሌ አላህ سبحانه وتعالى ይወርዳል ይወጣል አይባልም። ሁለት እጅ አለው እግሩን ጀሃነም ይዶላል አይባልም። ሁለት አይን አለው ጆሮ አለው አይባልም።
ይቆጣል፣ ይስቃል አይባልም። አንዳንድ ሰዎች እንደሚሉት ማለት ነው። ይሄን የሚል ከሆነ ለአላህ ስድብ ነው። ይህ ሰው ከእስልምና ወጥቷል ማለት ነው። أو القرآن ወይ ቁርአንን በቁርአን የሚቀልድ ከሆነ፣ በቁርአን ለምሳሌ ያለ ትርጉሙ እየሰጠ ዝም ብሎ፣ أو الإسلام ወይ በእስልምና የሚቀልድ ከሆነ፣ أو الصلاة أو الصيام أو الكعبة በካዕባ በጾም በሶላት የሚጫወት የሚቀልድ ከሆነ ይሄ ከእስልምና ያስወጠዋል። እንደዚሁም ሶላትን የሚሳደብ፣ ጾምን የሚሳደብ ከሆነ፣ ቁርአንን የሚሳደብ ከሆነ፣ ካዕባን የሚሳደብ ከሆነ ከእስልምና ያስወጠዋል ማለት ነው። ሁለተኛው الكفر الاعتقادي ከእምነት በእምነቱ በልቡ በሚያምነው ነገር ኩፍር ላይ የሚወድቅበት አለ። كاعتقاد أن الله جسم አላህን አካል ነው ብሎ አመነ። አንድ ሰው አላህን አካል ነው ብሎ አመነ። ለምን? አላህ سبحانه وتعالى አካል አይደለም፣ የአካል ፈጣሪ ነው። አካል ነው አይባልም። الإمام الشافعي المجسم كافر፣ አላህን አካል ነው ያለ ይከፍራል አሉ። አካል ነው ያለ فلا تضربوا لله الأمثال ولم يكن له كفوا أحد ليس كمثله شيء وهو السميع البصير። የሁሉ አንቀጽ ምንድን ነው? አላህ سبحانه وتعالى ፍጡራንን እንደማይመስል የሚገልጽ የሆነ ቁርአን ነው። ስለዚህ አላህ سبحانه وتعالى አካል ነው አይባልም። أو ضوء ወይ ብርሃን ነው አለ። أو روح ወይ ሩሕ ነው አለ። أو اعتقاد أنه في الجهة አላህ ያለው በጀሃት ነው አለ። አንድ ሰው ለምሳሌ ወሃቢያዎች እንደሚሉት ሙጀሲሞች በቀኝ ነው ያለው፣ በግራ ነው፣ ከላይ ነው ያለው አለ አንድ ሰው። أو مكان ወይ በቦታ ነው ያለው አለ፣ አርሽ ላይ ወይ ሰማይ ውስጥ እነሱ እንደሚሉት። أو أنه جالس على العرش ወይ አርሽ ላይ የተቀመጠ ነው አለ። ይሄ የሚል ከሆነ ከእስልምና ያስወጣዋል ማለት ነው። አንዳንድ ሰዎች ከአርሽ በላይ ነው ይላል። አንዳንዴ ደግሞ አርሽ ላይ ይላል። አንዳንዱ ደግሞ ሰማይ ውስጥ ነው ያለው ይላል። ይሄ ብዥታ የሆነ እምነት ነው፣ ልንጠነቀቅ ይገባል ማለት ነው። ሶስተኛው الكفر الفعلي የድርጊት የሆነ በስራ እስልምናውን የሚያበላሽበት፣ كرمي المصحف في القاذورات ቆሻሻ ቦታ ቁርአንን መወርወር ይመስል፣ أو سجود لصنم ለታቦት ሱጁድ ማድረግን ይመስል፣ أو السجود لإبليس ወይ ለኢብሊስ ስጁድ አደረገ፣ أو كتابة القرآن ወይ ቁርአንን መጻፍ ይመስል፣ بالبول أو دم الحيض ወይ በ دم الحيض በሐይድ ደም ወይም በነጃሳ በሽንት ቁርአንን መጻፍን ይመስል ይሄ ከእስልምና ያስወጣል ማለት ነው። ለምሳሌ ጠንቋይ ጋር ሄዶ በእንዲህ አይነት ማጻፍ፣ በነጃሳ ቁርአን እንዲጻፍ ማስደረግ ይሄ ከእስልምና ያስወጣል፣ አይቻልም ማለት ነው። لأن استمرار إيمان الصائم የጾመኛ እምነቱ መዘውተሩ شرط ቅድሚያ ሁኔታ ነው። لصحة صيامه ጾሙ ለመብቃቱ ኢማኑ መጽናት አለበት። ኢማን ከሌለው ጾም የለውም። ኢማን ከሌለ ሶላት የለም፣ ሐጅም የለ። መጀመሪያ እምነት ይቀድማል ማለት ነው። فالكفر مبطل للصيام ኩፍር ደግሞ ጾምን የሚያበላሽ ነው። ስለዚህ አላህን ተተሳደበ ጾሙ ተበላሸ፣ ለአላህ የማይሆን ባህሪ ተገለጸ ማለት ነው። فمن وقع في شيء منها አሁን ካልነው ካንዱ ከወደቀ وهو صائم ጾመኛ ሆኖ ለምሳሌ የንግግር ኩፍር የእምነትን ሆነ ወይም የድርጊትን ሰራ ጾመኛ ሆኖ فسد صومه ጾሙ ይበላሻል። وعليه العود فورا إلى الإسلام بالنطق بالشهادتين ቶሎ ብሎ ወደ እስልምና መመለስ አለበት። ሁለትን ሸሃዳ በመናገር የሚመለሰው ሁለትን ሸሃዳ በመናገር እንጂ አስተግፊሩላህ በማለት አይደለም። አስተግፊሩላህ አንዳንድ ሰዎች ምንድነው አስተግፊሩላህ ይላሉ። ሀታ እነሱ ምን ይላሉ? አንተ አጋራህ እኮ ይላሉ። ሽርክ ሰርተሃል ይሉና እስትግፋር አድርግ ነው የሚሉ። እስትግፋር በማድረግ ወደ እስልምና ይገባል። ለምሳሌ አይ አንተ ይሄንን ጋቻ አምልከሃል ይላል፣ ወይ ቀብር አምልከሃል ይልና ሸሃደተይን አድርጋ ይሉ። አንድ ሰው እስልምናው ተተበላሸበት ሸሃደተይን ነው ማድረግ ያለበት። ነገር ግን እነሱ እንደሚሉት ቀብር ዛያራ አለ፣ መሽሩዕ ነው፣ መዘየር ይቻላል። ጋቻ የሚገዛ የለም። ጋቻ ለራሱ ማጨሻ ነው። ቢሰበር ጌታ ነው ብሎ ቤት የሚያኖረው የለም። አንስቶ ነው አዝልቆ የሚጥለው። ስለዚህ እነሱ የሚሉት ትክክል አይደለም ማለት ነው። አላየሐል ጾሙ ከተበላሸበት ይሄንን ሶስት ድርጊቶች ከሰራ ጾሙ ይበላሻል። ቶሎ ብሎ ወደ እስልምና ሸሃደተይን አድርጎ መግባት አለበት። والإمساك بقية النهار የቀረውን ቀን ደግሞ መከልከል አለበት። ለምሳሌ ዙሁር አካባቢ ከሆነ ኩፍር ላይ የወደቀው ቶሎ ብሎ ወደ እስልምና ገብቶ የቀረውን ቀን መከልከል አለበት ማለት ነው። ثم قضاء هذا اليوم بعد يوم العيد فورا ከዒድ በኋላ፣ ዒዱ ከወጣ በኋላ ቶሎ ብሎ ቀዷኡን ማውጣት አለበት ማለት ነው። ቀዷኡን ቶሎ ማውጣት አለበት። ኢንሻአላህ በቀጣዩ ደግሞ ሌሎችን እናያለን። አላህ በሰማነው ተጠቃሚ አላህ ያድርገን። ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን።